አዲስ አበባ እያከናወነች የሚገኘው የኮሪደር ልማት ስራ ዘመናዊ ከተማን መገንባት ነው ያልነው ያለምንም አይደለም። የኮሪደር ልማት ስራው በከተማዋ በደረሰባቸው ስፍራዎች ሁሉ አገልግሎትን እያላቀ የከተማዋን ችግሮች ሲቀርፍ ተመልክተናልና ነው። ላብነትም ይሄኛው የኮሪደር ልማት ስራ ከሜክሲኮ ሳር ቤት በመጀመሪያው ዙር እየተከናወነ ነው። የልማት ስራውን እግር በእግር እየተከታተለ ወደ እናንተ እያደረሰ የሚገኘው አዲስ ሚዲያ ኔትወርክም በወቅቱ ስራው ሲጠናቀቅ ከሚያቃልላቸው ችግሮች መካከል ይህን የመሰለው የትራፊክ መጨናነቅ አንዱ ይሆናል ሲል ዘግቦ ነበር። የኮሪደር ልማቱ ታዲያ እንደተባለው ሲጠናቀቅ ዛሬ ላይ ለአካባቢው እንዲህ ያለውን የተሳለጠ የትራፊክ ፍሰትን ሰጥቶታል። እናም ለዛ ነው ልማቱ ዘመናዊ ከተማን መገንባት ነው ያልነው። በዚህ የመጀመሪያ ዙር የኮሪደር ልማት ስራ ላይ የትራፊክ ፍሰቱ ብቻ አይደለም የተሳለጠው። አካባቢው ከዝመና ጋር ሲገናኝ የኪነ ህንፃ ጥበብን ለከተማዋ ያሳዩት ህንፃዎችም ልማቱን መስለው በማማር ውብ ከተማን የመገንባት ስራውንም አግዘውታል። ዛሬም ታዲያ ሁለተኛው ዙር የኮሪደር ልማት ቀጥሏል። በዚህ አድርጎ ጀርመን አደባባይን ይዞ ጋርመንት የሚደርሰው የኮሪደር ልማትም በሁለተኛው ዙር ሊዋብና ከዝመና ሊገናኝ ተራው ከደረሳቸው የከተማዋ ስፍራዎች መካከል ነው። እንደ መጀመሪያው ዙር ሁሉ በዚህ መስመር የሚታየውን የትራፊክ መጨናነቅ እስከ ወዲያኛው ይፈታል ተብሎ ይጠበቃል። በዚህ ስፍራም ልማቱ እየተፋጠነ ይገኛል። በመጀመሪያው ዙር ላይ ከኮሪደር ልማቱ ጋር አብረው ራሳቸውን ያለሙት ህንፃዎችን ውበት እዚህም ልናይ ነው። ህንፃዎች እንደ አዲስ ይታነጻሉ፣ ይቀባሉ፣ ይዋባሉ። እንዲህ ሲታዩ ዘመናዊ ከተማን ለመገንባት የሚደረገውን ጥረት ለማሳካት እየተደረደሩ ናቸው። ከታች በተያዘለት ጊዜ ለመጠናቀቅ ቀንና ሌሊት እየተፋጠነ ከሚገኘው የኮሪደር ልማት እኩል ለመድረስ ነው ሩጫቸው። መዳረሻቸው ይሄ ነው። የሩጫ ድምር ውጤት የሆነው ተወዳዳሪ፣ ጽዱና ምቾት።